አዎ፣ ባህር ዳር ኡኡ እያለ ነው፣ ጎንደር ኡኡ እያለ ነው። ለማንኛውም በሰላም ና ከመይላ ደሃን ደሃን ጽቡቅሎ እምቡር ተጋዳላይ፣ እምቡር ተጋዳላይ ሰብ ይላል። ሰብ ሰብ ሰብ። እስቲ share share አድርጓ፣ share itti muddi ይላል። ደግሞ የእኛ ቄሮ ማን ነው እሱ? ኢድሪስ አብዱ፣ welcome. Okay, tell Oromo to wake up. Don't worry about Oromo is on the track. Itti fufi, itti fufuudhaaf share godhi dura. Itti fufi ይለኛል ሙሐመድ አሊ። Share አድርግ፣ share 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 godhaa dura። Okay, ልጀምር። ትንሽ ነው የቀረኝ። ትንሽ እስቲ share share አድርጉ መጀመሪያ። Share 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 ይላል። ቦንቱ ኦሮሚያ ni moona kakuun beekamaadha bar. Ni moona, ni moona, ni moona, ni moona. ምን አገባን ለምን አትጋይም የምትል ደግሞ አለች። የእኛ ነች፣ ችግር የለውም። አይደለም፣ እንደዛ አይደለም ነገርየው። ሁሉም ምስኪን ነው። በእናትሽ ተይ እስቲ ቆይ፣ ነገሩ እንደዛ አይደለም። እስኪ share አርጊው፣ share አርጊውና ከዛ በኋላ እናወራለን። መጀመሪያ share godhi ይላል። Jirra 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 sabboonaa sabaa jirra ጩሉሌ ዘ ጩሉሌ ይላል። ጩሉሌ ዘ ጩሉሌ ይቀራል ይቀራል። Share share share። ከባድ ነገር ነው። ከባድ ከባድ ጨዋታ፣ ከባድ ከባድ ወይ ዘንድሮ ተይ ሲልሺ ተይ ሲልሺ ተይ ሲልሺ አውሮፕላኑ በላሽ ያለ አንዱ ገበሬ ምርጥ ሚስት ነበረውና ልጅቷ እነኚህ ጣሊያን መንገድ ሊሰሩ ኔትወርኬ ምርጥ ጣሊያን ጠበሰችና ልሄድ ነው ስትለው ጊዜ በቃ እያለቀሰ ሸኛት። አጋጣሚ አውሮፕላን ተከሰከሰና ሞተች ተብሎ የተዋቀረ ሰራዊት ነው። ይሄ ሰራዊት ተጠሪነቱ ለህገ መንግስት ብቻና ለዜጎቹ ደህንነት፣ አገሪቷን ደህንነት፣ ሉዓላዊነት ለመጠበቅ ብቻ ነው። ስለዚህ በአሁን ሰዓት ኢህአዴግ ለሁለት ተከፍሎ ለሶስት ተከፍሎ ሲጣላ በፖለቲካ መሀል ገብቶ አንዱን ወግኖ በህዝብ ላይ በንጹሐን ላይ ጦርነት ማወጅ የለበትም። ማንም በህግ የተመረጠ መንግስት የለም። እንዳውም የትግራይ ክልላዊ መንግስት ተወደደም ተጠላም ምርጫ አድርጎ በህዝቡ legitimacy አግኝቶ ቁጭ ብሏል። ስለዚህ ምርጫ ያላደረገ ማፊያ ቡድን መጥቶ መከላከያው እንደፈለገ እያሾረ እሳት ውስጥ እየከተተ ልጆቻችን ናቸው፣ መከላከያዎችም ልጆቻችን ናቸው። ስለዚህ መከላከያው ማድረግ ያለበት በሚገባ 4 ኪሎም በቁጥጥሩ ስር አውሎ ሁሉንም በ dialogue ለምርጫ ቀርበው ህዝቡ መርጦ የፈለገውን መንግስት እንዲያስቀምጥ facilitate ማድረግ አለበት እንጂ በህዝብ ላይ ይሄን የሀገር ሀብት ነው እየወደመ ያለው። ይሄ አውሮፕላን የሚወድቀው አውሮፕላን፣ የሚተኮሰው ሚግ፣ ዙ 23 ምናምን launcher፣ ይሄ ሁሉ የሀገር ሀብት በድህነት አንበጣ የገበሬዎቻችን ማሳ በጨረሰበት ማግስት፣ አገራችን ህዝብ ለራብ በተጋረጠበት ማግስት የፈለገ ፍንዳታ ተነስቶ ጦርነት ሲያውጅ መከላከያ እዚህ ውስጥ ገብቶ መማገድና መማገድ የለበትም። መከላከያው አንድ ሆኖ አንዋጋም ብሎ ራሱን አውርዶት ትክክለኛ መንግስት ኢትዮጵያ ውስጥ በህዝብ የተመረጠ ምርጫ ነው facilitate ማድረግ ያለበት። መከላከያ የአገር ነው፣ የሁላችንም ነው። መከላከያ የሁላችንም አለኝታ ነው። ስለዚህ ከመከላከያ የምንጠብቀው እነዚህን የማፊያ ግሩፖች ከግራም ከቀኝም ሆኖ በህዝብ ላይ ቁማር የሚቆምሩትን ሰብሰብ አድርጎ እስኪ አንድ ጊዜ እንኳን በህይወቱ የኢትዮጵያ መከላከያ ሰራዊት በዘመኑ በተዋቀረ በ27 ዓመቱ እንኳን አንድ ታሪክ፣ አንድ ቁም ነገር ለኢትዮጵያ ህዝብ ይስራ። አንድ ቁም ነገር። ልጆቻችን ናችሁ፣ ወንድሞቻችን ናችሁ፣ እህቶቻችን ናችሁ። እዛ ውስጥ ያላችሁት አንድ ቁም ነገር ስሩልን። ይህም ቁም ነገር ኢህአዴግ የተባለውን በሙሉ እስር ቤት አስቀምጡና 4 ኪሎን ተቆጣጠሩና ፍትሐዊ የሆነ ምርጫ አድርጋችሁ ታሪክ ስሩ እዚህ ሀገር ላይ። ሁሉም ክልል የየራሱ የሚፈልገውን representative ይምረጥ፣ አስመርጡ። ትችላላችሁ። ህዝብ ከጎናችሁ ነው። ህዝብ ሰልችቶታል። በእነዚህ ሰዎች እጅ እጅ ብሎታል፣ እጅ እጅ ብሎታል።
ይህንን እስኪ በሕይወታችሁ አንድ ቁም ነገር ሳይማር ላስተማራችሁ፣ ሳይበላ ላበላችሁ፣ ሳይጠጣ ላጠጣችሁ ገበሬ ህዝብ ቁሙ እስቲ ከጎኑ። አትግደሉት፣ ማንንም አትግደሉ። መከላከያ ነው። በሰሜን በኩልም ሰሜን እዝ ነው እየተዋጋ ያለው። በዚህ በኩል ምዕራብ እዝ እና ደቡብ እዝ ነው እየተዋጋ። ወንድማማች ለምን ትዋጋለህ? አብዳል እንዴ? ጭንቅላት አይሰራም እንዴ? የቁማርተኞች መጫወቻ፣ የቻልነውን convince አድርገን ያልቻልነውን confuse አድርገን እያለ ሽመልስ እየተናገረ እየሰማ፣ ቁማር ነው ፖለቲካ ማለት ሲል እየሰማ ትቆመራለህ። ተመልሰህ መከላከያ ራስህ ትቆመራለህ። በእነዚህ ቁማርተኞች ሰብስብና ተቆጣጠር፣ ተቆጣጠርና ፍትሃዊ ምርጫ አካሄድ፣ አገሪቷ ላይ ፍትሃዊ ምርጫ አካሄድ። ዝም ብለህ እርስ በርስ አትጋደል። ወንድሞችህን አትግደል። ወንድሞችህን ጓዶችህን አትጣላቸው። ከጎንህ ሲወድቁ ለምን ዝም ብለህ ታያለህ? ስለምንድን ነው የምትዋጋው? ከማን ጋር? እንዴት ከኤርትራ ጋር ሆነህ መልሰህ ትግራይን ትወጋለህ? ምን ማለት ነው? እውነት እንነጋገር ከተባለ እኮ የዲሞክራሲ ችግር ካልሆነ በስተቀር የሰራቸው እልፍ ትልልቅ ስራዎች እኮ አሉ። ወያኔ ይኸው እንደ ኦሮሞ ህዝብ የተበደለ፣ እንደ ኦሮሞ ህዝብ የተጎዳ፣ የጎዳችሁት እኮ እናንተው መከላከያ ናችሁ። ታዛችሁ እኮ እራሳችሁ አብራችሁ ነበራችሁ አይደል እንዴ? ታዲያ የተሰራውን ደግሞ መልካም ነገር የሚኒሊክ ሐውልት ቆሞለት የለ እንዴ? እንኳን አይደለም የወያኔ፣ ወያኔ እኮ ነው ይሄን ሁሉ ቀለበት መንገድ አዲስ አበባ ላይ የሰራው። ወያኔ እኮ ነው ይሄን ባቡር የዘረጋው። ወያኔ እኮ ነው አባይ ግድብን የገነባው። ምን አይነት ወሬ ነው የምታወሩት? አብራችሁ እንደዛ ሰርታችሁ እርስ በእርሳቸው ቁማርተኞች ቁማር ተበልተው ነው ሲጫወቱ፣ ቁማር ሲጫወቱ ነው። ስለዚህ ከእናንተ የሚጠበቀው አራት ኪሎን ተቆጣጠሩልን። አራት ኪሎን መከላከያ በቁጥጥሩ ስር ማዋል አለበት። ጎንደር ላይ ስለምንድን ነው ተኩስ የምንሰማው? ጎጃም ላይ፣ ባህር ዳር ስለምን ተኩስ እንሰማለን? ትግራይ ላይ ስለምን ተኩስ እንሰማለን? ኦሮሚያ ላይ ስለምን ተኩስ እንሰማለን? ቤኒሻንጉል ለምን? እናንተ እስኪ በሕይወታችሁ በዘመናችሁ ለኢትዮጵያ ሕዝብ አንድ ቁም ነገር ስሩ። የኢትዮጵያ መከላከያ ሰራዊት ጊዜው አሁን ነው። ሳይረፍድ የእርስ በርስ ጦርነት civil war ኢትዮጵያ ውስጥ ከመከሰቱ በፊት፣ ያለው በገጀራ የሌለው በሳንጃ ከመባላቱ በፊት እናንተ መሀል ግቡና እነኝህን ቁማርተኞቹን ሰብስባችሁ አስቀምጡልን። Share, share, share godhi ijoollee. በኢትዮ ኤርትራ ያልተዋጋ ይንገረን እስቲ። መጀመሪያ እሱ ችግር በምን ተፈታ? በምን ተፈታ? በአብይና በኢሳያስ መሞዳሞድ ነው። በቃ ይሄ ነው አገራዊ መግባባት። ምን ላይ ነው የተስማሙት? የድንበሩ ጉዳይ ምን ላይ ደረሰ? አገራዊ መግባባት አለ ወይ? ብልጽግና ኦሮሚያ ላይ ተቀባይነት አለው ወይ? የወጣበት መጀመሪያ ኦፒዲኦ የወጣበት ላይ ኦሮሚያ ላይ ተቀባይነት አለው ወይ? ስለምን ብለህ ነው የምትዋጋው? በአንድ ሰው ትታዘዛለህ? እንደዚህ መሳሪያ ታጥቅ የለ እንዴ? አንተ ነህ የዚች ሀገር አለኝታ። የችግር ጊዜ መድረስ ያለበት መከላከያ ነው። መከላከያ አራት ኪሎን ተቆጣጠር። መከላከያ አራት ኪሎን ተቆጣጠርና ሁሉንም አስተንፍስ። ሁሉንም ከጫፍ እስከ ጫፍ። የዛን ጊዜ የትግራይ ህዝብ ወያኔ የምታስቸግር ከሆነ ሌላ አንተ መሄድ አይጠበቅብህም። የትግራይ ህዝብ እያንዳንዱን ፈልቅቆ ያወጣልሃል። አንተ አራት ኪሎን ተቆጣጠር። አራት ነጥብ። አራት ኪሎን ተቆጣጠር። የትግራይ ህዝብ ነው ወያኔን ማስወገድ የሚችለው፣ ሌላ አይደለም። ችግሩ ወያኔ ከሆነ የትግራይ ህዝብ መፍትሄ ይሰጠዋል። በመጀመሪያ ግን አራት ኪሎን መከላከያ በእጁ ማስገባት መቻል አለበት። አራት ኪሎን መከላከያ አስገብቶ እያንዳንዱን ስርዓት አስይዞ በህዝባዊ ምርጫ፣ ይሄ ሞላጫ ወመኔ ነው። ምርጫ ሲባል ኮሮና ይላል። በዓል የሚፈልገው የኦሮሚያ ኢሬቻ በዓል ሲባል ኮሮና ይላል። የኔን ድጋፍ ውጡና ደግፉ ብሎ ድብና አድርጎ ስቴዲዮም ይሞላል። የእሱ በዓል ጊዜ ኮሮና የለም እንዴ? እንደዚህ ያለ sabotage እያደረገ እዚህ ጋር 200 ምናምን መከላከያ ጥሎ ሲወጣ 200 የአማራ ገበሬ ኦሮሚያ ውስጥ ተገደለ ብሎ ድራማ ይሰራባል መከላከያ። አብዳችኋል እንዴ? እናንተ ሰው አይደላችሁም እንዴ? እናንተስ ወታደር አይደላችሁም እንዴ? ትጥቃችሁ ለመቼ ነው? ማንም ላይ እንዳትተኩስ፣ ወገን ላይ እንዳትተኩስ፣ ዜጋ ላይ እንዳትተኩስ። የግብፅ ወራሪ ላይ አይደለም እየተኮስክ ያለው፣ ወንድም ላይ ነው። በመሰላቸው መንገድ መርተዋል። 27 ዓመት period አለቀ። ዛሬ ቀያቸው ነው ያሉት። ቀያቸው ላይ ትግራይ ላይ ደግሞ የሚወስነው የትግራይ ህዝብና የትግራይ ህዝብ ብቻ ነው። አራት ነጥብ። ኢትዮጵያውያኖች ናቸው እነኚህ ሰዎች፣ ኢትዮጵያውያኖች ናቸው። የኢትዮጵያዊነት ሰርተፊኬት ሰጪም ተቀባይም የለም፣ የለም። ስለዚህ ችግሩ ያለው አራት ኪሎ ነው። አራት ኪሎ መከላከያ በቁጥጥር ስር አውልልን።
ይሄ ነው በቃ የምንል። በህይወት በዘመኑ መከላከያ በዘመኑ እችን ቁም ነገር ይስራልን። አንድ ቁም ነገር ይስራልን። በምንም ተአምር እነዚህ 4 ኪሎ እያሉ ትግራዮችም ወያኔዎችም ከዛ አይለቁም። ስለዚህ እልክ ውስጥ የተጋቡትን ሁለቱንም ነው የምትይዘው። ሁለቱንም ያዝና አስቀምጥልን። አንደኛ ብልጽግና ወንበዴ ነው፣ ወንበዴ ቡድን ነው፣ ማፊያ group ነው። በኦሮሞ ህዝብ እሽኮኮ ተሸክሞ ለስልጣን ያበቃውን የኦሮሞ ህዝብ ምን እያደረገ እንዳለ እያየ ነው። ዓላማው ምን እንደሆነ አይታወቅም። ህግ አያከብርም፣ ስርዓት አያከብርም፣ ሰላም አይፈልግም። ውንብድና ነው ስራው፣ ሽብር ነው ተግባሩ። ይኸው ነው የብልጽግና ስራ። ስለዚህ እነዚህን ሰዎች ከ4 ኪሎ አስወጡልን። ከ4 ኪሎ አስወጡና ፍትሐዊ ግልጽ የሆነ ምርጫ በሁሉም ክልል ዜጎች የፈለጉትን መርጠው ያስቀምጡ። እነሱ ተነጋግረው ተመካክረው ተፋትገው የሰጡንን ባንዲራ እናውለበልባለን። ያወጡልን ህግና ደንብ እንገዛለን። 4 ነጥብ። ይህንን ማስተካከል ያለበት መከላከያ ነው። መከላከያ አንዱን ወግነ ሄደ የምትዋጋ ከሆነ ሰሜን እዝ ያለውም ወንድም ነው። ከመከላከያ ከወንድም ጋር ነው የምትዋጋው። አንድ መለዮ አብረ ያደረግ 27 ዓመት ሙሉ አብረ የበላ የጠጣ፣ ጫካ ውስጥ አብረ የተደፋ፣ ስንት መከራና ስቃይ ፀሐይና ዝናብ የተፈራረቀብህ እንዴት ይረሳል? እንዴት ይረሳል? ለእነዚህ ቁማርተኞች እንዴት ትላካለህ? ራሳቸው ለምን አይተኳኮሱም? የፓርላማ አባሎች እኮ ናቸው። የአንድ ፓርላማ አባላቶች ናቸው። ሁሉም ሽጉጥ አላቸው። ለምን እዛ ፓርላማ ውስጥ አልተተኳኮሱም? ለምን ተሸኛኙ? እነኚህ ወደ ትግራይ ለምን ሸኘ? ከሸኘ በኋላ ነው እንደሚያቅራራው። እጅው አልነበሩም? ለምን እዛው እርስ በርስ አይተኳኮሱም? ስለምንድን ነው ህዝብ የሚያጋድሉት? ስለምንድን ነው የአማራን ህዝብ የሚማግደው? ስለምንድን ነው የትግራይ ህዝብ የሚማገደው? ስለምንድን ነው የመከላከያ ሰራዊት አባላችን የሚማገደው? ስለማን? እነሱ ከሆኑ ለብቻ ሜዳ ላይ አውጧቸውና ልክ እንደ በፊቱ የአሜሪካን ቴክሳስ ቀድሞ አውጥቶ የገደለ እርስ በርስ ይተኳኮሱ፣ እርስ በርስ ይተኳኮስ። ከዛ በተረፈ ግን ማን ይመራኛል፣ ማን ያስተዳድረኛል ህዝብ ነው የሚመርጠው። ስለዚህ መከላከያው 4 ኪሎም በቁጥጥሩ ስር ያውልልን። 4 ኪሎም በቁጥጥር ስር አውል። ይህንን እንዳ ድራማ ሰርቶ፣ የውሸት ድራማ ሰርቶ መከላከያ ሰራዊቱን በሙሉ ወስዶ ማን ጋር ማን ውጊያው ወደ ማን ነው? ተኩሱ ወደ ማን ነው? ወደ ወንድምህ፣ ወደ እህትህ። ነገውን ደመቀ መኮንን ትላንትና ወዲያ ምን ሲል ነበር? እነኚህ የሻዕቢያ ተላላኪ ዛሬ ተገልብጦ ደግሞ ወያኔና ወያኔ ጁንታ ምናምን ይላል። እራሱ የመለስ ምክትል ማን ነበር? ደመቀ መኮንን። የኃይለማርያም ደመቀ መኮንን፣ የአብይ ደመቀ መኮንን እንዳሉ ኢህአዴጎች ናቸው። እርስ በርስ በተጣሉበት እናንተ የምትጋደሉበት ምክንያት ምንድን ነው? መከላከያ እንዴት እርስ በርሱ ይታኮሳል? እንዴት ህሊና የለውም እንዴ መከላከያ ሰራዊቱ? እንዴት እርስ በርስ ትጋደላለህ? How come? እንዴት ትጋደላለህ? ጀግናዬ ምን ሆነሃል? ንቃ እንጂ ወንድሜ ንቃ። ከእናንተ የጀግንነት ስራ ነው፣ የወታደራዊ ስራ ነው፣ አገር የመጠበቅ የሉዓላዊነት ስራ ነው። እናንተ እንደዚህ ከሆናችሁ፣ ተላላኪ ከሆናችሁ ማን ላይ ተስፋ እናርግ? ህዝቡ በማን ተስፋ ያድርግ? በማን ተስፋ እናርግ? ትላንትና የሻዕቢያ ተላላኪ ናቸው ግደሏቸው ሲሉ ስትገሉን፣ ዛሬ ደግሞ የወያኔ ጁንታ ተላላኪ ናቸው ግደሏቸው ስትባሉ ስትገሉን፣ እንዴት ህሊና የላችሁም እንዴ? እራሳቸው ተራ በተራ እየተፈራረቁ ይጫወቱባችኋል። How come? እንዴት እንደዚህ አይነት mission እንዴት ትቀበላላችሁ? አፈሙዝህን አዙርና ቀጥታ 4 ኪሎ ሂድ። 10 ሰው አይሞሉም። እኔ ቆጥርላለሁ፣ 10 አይሞሉም። 4 ነጥብ።
ገባችሁ? ስለዚህ ማንም አይወስድህም በደላላ ማለት ነው። በጣም ያስመስላሉ። ቪዛ የሚመስል ነገር ነው የሚሰሩላችሁ። የአሜሪካን flag ያለው፣ የአሜሪካ አርማ ያለው ምናምን ነገር የኔ ልከውልኝ ያየሁትን ማለት ነው። እና ፎቶ ላክ ይሏሃል። ፎቶዋን እንትኗ ላይ ለጥፏታል ማለት ነው። ፎቶዋን የሆነች ካርድ ነገር አለ፣ ቪዛ የምትመስል invitation ምናምን ማለት ነው። ከዛ ፎቶውን ታያለህ። በጣም ነው የሚጫወቱባቸው። እዚህ ጋር ፎቶውን ታያለህ። እዚች ጋር የአሜሪካ አርማ አለች። በቃ አሜሪካ ገባው ብለህ እንድታስብ ማለት ነው። እና ያን ያህል ነው የሚጫወቱባችሁ። ስለዚህ ጭራሽ ውሸት ነው። አሜሪካ በደላላ ሰው ጨርሶልህ ምናምን ምናምን አትመጣም።
ሰው እንዴት ይሞኛል? አንድ ተጨባጭ ነገር ሳይ ከዚህ በፊት ተናግሬያለሁ። አንዱ ልጅ ከአረብ ሀገር ነው፣ በጣም ብዙ ብር በልተውታል እና መጨረሻ ላይ ስልክ ይሰጠኛል ማለት ነው። እና ስልኩ እንደዚህ እንደዚህ በዚህ ስልክ ሲተሙ ደውለ አውራቸው፣ company ነገር ናቸው እና ህጋዊ ናቸው ምናምን አለኝ። እኔ ስለማውቅ አይደለም አልኩት። እሺ በቃ እኔን ደስ እንዲለኝ ደውልና ጠይቅ አለኝ ማለት ነው። ስለዚህ ይሄ እኔ ስደውለው ጭራሽ ስልኩ አይገናኝም፣ ሌላ ድርጅት ነው ማለት ነው። እንኳን አሜሪካ የሚወስድ ምናምናም process የሚያደርግ ቀርቶ እንደዚህ የሚባል የለም። I'm sorry ነው ያለው ድርጅቱ ጭራሽ ማለት ነው። ለምንድን ነው ስልክ የሚሰጧችሁ? እናንተ አትደውሉም። ስለማትደውሉ ከኢትዮጵያ የአሜሪካ ሀገር ስልክ ዝም ብሎ ስልክ randomly pick ያደረጉና ከጎግል ላይ ይሰጧችኋል። ታውቃላችሁ አይደል? ስለዚህ የመጣ ሰው አውቃለሁ። አባቴ ካወክ ቀጥል። ያቃዣል ደህና አድርጎ ማለት ነው። ለሳምንት እንዳተኛ ነው ብቻህን ታወራለህ። ደህና አድርጎ ሲገልብ ማለት ነው። እና አውቃለሁ ያላችሁ ካላችሁ ይመቻችሁ፣ ሞክሩት። ግን አታለቃቅሱ። በውስጥ መስመር መጣችሁ ሲነገራችሁ በደላላ ምናምን ምናምን እንደዚህ ቀለል አድርገህ እዚህ አሜሪካ ሀገር መጥተህ ሰርተህ ልትከፍለው ምናምን ጴሬሬ ተብሎ አሜሪካ ልትመጣ እንደዛ ከሆነ ታዲያ ብዙ ስደት የሚፈልግ ሰው አለ እንዳለ ጥርግርግርግ ብሎ አሜሪካ አይመጣም እንዴ? ስለዚህ በደላላ አሜሪካ አትመጣም እነሱ በሚሉት መልኩ። ለዛውም እኮ ምንም አትከፍልም። የሆነች process ነው ምናምን ብለው መጀመሪያ ትንሽ ብር ይቀበሉሃል፣ 500 እያሉ ምናምን ምናምን። ካሹ በኋላ እንኳን አሜሪካ ሊያመጡ ማለት ነው አሜሪካ picture ኡን አያሳዩም። ስለዚህ ወገኔ በአረብ ሀገር በተለያየ ዓለም ላይ ብራችሁን እያጠራቀማችሁ ለእንደዚህ አይነት ሌቦች አሳልፋችሁ ብራችሁ የምትሰጡ ሰዎች ተጠንቀቁ። አሜሪካ አንድና አንድ በ DV ወይ ቤተሰብ ነው ሊያመጣችሁ የሚችለው ወይ ደግሞ ትምህርት regular normal process አድርጋችሁ invitation ምናምን ነው። ከዛ ውጪ ማታውቁት ሰው አሜሪካ ያመጣኝ እሱ አሜሪካ ሳይመጣ አሜሪካ እንዴት ያመጣል? ራሱም አሜሪካ ሳይመጣ አንተን አሜሪካ ሊያመጣ ትፈልጋለህ? እሱ እንደዚህ አቅም ካለው ሰው እኮ በ logic ነው ማመን ያለበት። እሱ ይሄን ያህል ማምጣት የሚችል ከሆነ ዘር ማንዘሩን ለቃቅሞ ማምጣት እኮ ይፈልጋል። ስለዚህ ለራሱ ሳይጠቀም ለአንተ አሜሪካ ይወስዳል ማለት ነው። በውስጥ መስመር እንደዚህ ሆንኩ እንደዚህ ሆንኩ አትበሉ። እኔ ተናግሬያለሁ። ተስፍሽ ተናግሯል፣ አይቼዋለሁ። ተስፍሽ አፕ ማለት ነው ተናግሯል። ውሸት ነው፣ እያጭበረበሯችሁ ነው የሚባል ነገር የለም። አንድ DV ሞልተህ በስርዓት DV winner ስትሆን ከዛ በኋላ process አድርገህ ልትመጣ ትችላለህ። ከዛ በተረፈ ደግሞ family ምናምን process አድርጎልህ እናት፣ አባት፣ ወንድም ሊሆን ይችላል። እንደዛ ሊያመጣ ይችላል። ሌላው አሜሪካ ልትመጣ የምትችለው በትምህርት ምናምን ነው፣ scholar ምናምን እንጂ ደላላ የሆነ ሰው እኔ ጨርስልሃለሁ። ደግሞ በጣም የሚገርማችሁ requirement ኡ ነው በጣም የሚያስቃችሁ ማለት ነው። ስለዚህ ማሂ ማሂ please እባክሽ ወገኖችሽን አታጭበርብሯችሁ። እኔ ወስዳችኋለሁ ምናምን ምናምን አትበይ። ወይም ከነሱ ጋር ጥቅም የምትጋሪ ከሆነ በግልጽ መናገር ነው። ግን የሚባል ሳይንስ የለም። አሜሪካ በደላላ አትመጣም። ለዛውም እኮ የትምህርት መስፈርት የለውም፣ ምንም የለውም። መተህ ደሞዝ I mean ብር የምትከፍለው ምናምን አጠቃላይ ያለብን እዚህ መተህ ነው ይልሃል። ለሱ ብቻ ነው የምትከፍለው። እዚህ መተህ ቤት እንደሚሰጥ ምንድነው like ምግብ ምናምን ኢንሹራንስ ሁሉ ነገር free ነው ይባላል ማለት ነው። ገባችሁ አይደል? አዎ ማሂ እንደዛ ቀልድ ነው በይ። በዚህ ሰዓት መቀለድ ካማረሽም ማለት ለምን ብዙ ሰዎች በዚህ ነገር በጣም ውስጣቸው የተሰበረ ሰው፣ ምክንያቱም ሰርታችሁ ሰው ሀገር ምናምን በጣም የሌለ በቃ ዋጋ ከፍላችሁ አንድ የተመታ ሌባ መጥቶ ሲበላችሁ ያናድዳል። አትሸወዱ። አሜሪካ ደላላ ምናምን ምናምን የሚባል ነገር አይሰራም፣ አያመጣም። እንኳን አሜሪካ አሜሪካ ኤምባሲ ድረስ አይወስድም። ውሸት ነው፣ እያምታቷችሁ ነው። ለመባነን ሞክሩ። አይ ተርፎኛል ተሙ ብር ስለተረፈኝ ካላችሁ ይመቻችሁ። እኔ ምን አገባኝ? እኔ ምስኪኑ እንዳይበላ ነው። አንዳንዱ የሚያሽላላ ስላለ ማለት ነው። አይ ሞክረዋለሁ ምናምን ካልክ ሂድ፣ ስትነጭ ከዛ በኋላ ታመሰግናለህ ማለት ነው። ስለዚህ እሱን እድል ባገኝ እኔ ቤተሰቤን አላመጣም፣ እኔ አላመጣም። እሱ እንደዛ easy ከሆነ ማለት ነው። የሆነ ሰው ብድግ ብሎ አሜሪካ የሚያመጣ ከሆነ ለዛውም በጣም ምንም requirement ምንም መስፈርት ሳይኖረው ማለት ነው። እንደዛ ከሆነ እኔ እንዳለ ቤተሰቤን አምጥቼ እዚህ እንትን አይደለም እንዴ?
Friend ኦቼን አላመጣም። ለዛውም በጣም easy በሆነ መልኩ ነው የምትባለው ማለት ነው። ብር ለዛውም ብሩ ብር አይደለም፣ ደህና አድርጎ ነው የሚዠልጧችሁ ማለት ነው። ስለዚህ በውስጥ መስመር ደግሞ በጣም የሚገርማችሁ አንዳንዱ እየተነገረው ነው እንጂ እየተነገረው የሚጀዝበውንማ ይበለው። እየተከራከረኝ ለራሱ እየነገርኩት አረ fake ነው አባቴ አረጋጋው ስለው ግድ የለም እኔ ስለማቅ ነው እዚህ ነው ያለሁት፣ እንግዲህ ውሸት ነው አሜሪካ በዚህ መልኩ አትመጣም እያልኩት አፈላ ማለት ነው። ተሙኮ ብታወራው ደስ ይለኛል ማለት የተወሰነ ነገር እውነት የሚመስል ነገር አለ ብታይ ብሎ የሚልክልኝ ወረቀት አንዳንዴ ሳይኮ ምን ይጫወቱባችኋል መሰላችሁ? የሆነች የአሜሪካን ቪዛ የምትመስል ነገር፣ invitation የምትመስል ነገር ብዙ ጊዜ ሳይኮ ማለት ነው። ስለዚህ የአሜሪካ አርማ ወይም flag አምጥቶ ጆካ ይዛል ማለት ነው። እዚች ጋር ይለጥፍልሻል፣ ፎቶ ምናምን ይልሃል። ፎቶውንና የዛች invitation ወይም ደግሞ ቪዛ የምትመስለዋ ነገር ላይ ዱቅ ሲያደርግልህ አሜሪካ የገባ ይመስላል ማለት ነው። ከዛ ልብ ያደርጋል። ገባር እንደዛ ነው ልጁን የተጫወተበት። እና ተሙ ይኸው ይኸው ከፈለግ እዚህ ጋር ፎቶ ያለ፣ እዚህ ጋር ምናምን የአሜሪካ አርማ አለ ምናምን አየህ አይደል? ከዛ በኋላ እየየ አይሰራም። ስለዚህ አሜሪካ አይወስዷችሁ። የትኛውም ድርጅት ፌስቡክ ላይ የምታገኙት ደላላ ሌባ ነው፣ ሌባ ነው። በጣም ሌባ ናቸው። እንኳን ሊወስዱ ከዛ ከተወሰነ የመጀመሪያ ክፍያን ከከፈልክ በኋላ ስልኩ አይሰራም፣ ማን እንደሆነ አታውቀውም። ፌስቡክ block ያደርግሃል ምናምን ያ ነው። ስለዚህ በዚህ መልኩ ተረዱ ነው ምላችሁ። እና አሜሪካ አሜሪካ እየዋላችሁ ለሁሉም መመለስ ስለማይቻል ማለት ነው። ለእያንዳንዱ ሰው ያናድዳል። ደግሞ ለሁሉም እየደከምክ እየነገርክ በየጊዜው ያ ከሚሆን ተስፍሽ ተናግሯል። እኔ ለሁለተኛ ዙሬ ነው ይሄ። ስለዚህ አሜሪካ ያን ያህል ቀላል ቢሆን፣ ለዛውም በዚህ በተመታ ሰውዬ ሰዓት፣ በትራምፕ ሰዓት እንኳን በሱ በ DV ውም ሰው ቆሟል። እዛ normally እንኳን family ም process አድርጎለት already stuck አድርጓል። አይደለም በትራምፕ ሰዓት ቀለል አድርጎ ምናምን አሜሪካ አምጥቶ ሊጥል፣ ለዛውም ደግሞ በጣም በጩጬ ብር፣ ለዛውም ሰርተ ልትከፍል፣ ለዛውም ቤት ምናምን ይሰጣል፣ ቡሌ በነፃ ነው ተብለ ምናምን ምናምን የሌለ ማለት ነው። ማን ነው የሚወስድ? እናት አባት ነው እንዴ እንዲህ የሚያመጣ? እናት አባትም አሜሪካ እንደዛ አያደርግልህም። ቤት ምናምን በነፃ አስበዋል። እንደዛ ቢሆን እኛ አልፎልን አልነበረን? አልፎልን ነበር እኮ። ቤት በነፃ ብናገኝ፣ insurance free ቢሆን፣ everything free ከሆነ ዝም ብለህ ሻግ መምታት ነው። ባንክ ዝም ብለህ መወርወር ነበር ዶላርን ማለት ነው። ስለዚህ እሱ ቤ እንዴት ነሽ? እና ያ ነው፣ ዝም ብላችሁ አትበሉ ነው። ሌላው ደግሞ እኔ ስደትን እያበረታተው አይደለም፣ ግን አንዳንዴ አሜሪካን ወይም የተለያየ ዓለም መሄድ ትፈልጋላችሁ፣ ስደቱን ትፈልጉታላችሁ። DV ግን DV ሙሉ I mean መውጣት ከፈለግ ማለት ስደት አይ መሄድ አለብኝ ብለህ ከቆረጥክ DV ሙላ። ምክንያቱም DV እኔ ለምሳሌ DV ነው የደረሰኝ፣ right? So DV ምንም cost የሚያደርገ 10 20 ብር ምናምን አለ፣ 10 20 ብር ቢሆን ነው እንትን የሚል cost የሚያደርግ፣ time የለውም እና እንሰንፋለን። በአመት ይመጣ ሞላ አድርገህ ቶ በቃ ከደረሰ ደረሰ፣ ካለ ምንም cost አያደርግማ። አሁን 1000፣ 2000፣ 3000 ብር አውጥተህ ቢሆን አይ እድል ለምን አትጠቀም? እና ሰነፍ ነን ብዙ ጊዜ፣ ኦ ነገ ሞላለሁ፣ አይ ከነገ ወዲያ ሞላለሁ ምናምን እንልና ያልፋል። ቀጣይ አመት እድልን ተጠቀምበት። ሲመጣ usually November ላይ ነው የሚመጣው። November ትሞላለህ፣ May ላይ ምናምን ይመጣል ማለት after 5 6 months ይመጣል። Chance ነው፣ ገባ? እኔ አሁን DV ነው የደረሰኝ። ስለዚህ እንደዚህ አይነት ነገር አድርጉ። ለማንኛውም ካሰባችሁ ነው። እኔ ውጡ ስደት እያልኩ እያበረታታው አይደለም። ያ መልእክቴ ነው። ለማንኛውም የተበላችሁ ምንም ልረዳችሁ አልችልም። አንቀዥቅዦ ምናምን ብርን የተበላ እንግዲህ ያርግል እየተነገረ አብሶ እኔ አውርቼ የተበላኸው ልጅ አንተ የመጨረሻ ገራሚ ተናግሬ ተው እያልኩ አረጋጋው እያልኩ የተበላው እንኳን በሉ እንኳን በሉ፣ ለምን ጨምረው አልበሉም? በእናትህ አልሰማም ካል ያርጉል። ስለዚህ ያንን ነው ምለው ወገኖች። ሪቾ እንዴት ነሽ? DV ደርሶ የነበር እንዳንተ እና ምን ሆነ መጨረሻው? DV ተነነ የሆነ አለው። ያው laundry እያደረጉ ስለሆነ ነው በዛው ላውራችሁ ብዬ ነው።
ቲጂ አንቺ እንኳን አይደርስሽም። አንቺ እድልሽን በልተሽዋል። አንቺ ብቻሽን ሁላ ብትሞይ አይደርስሽም። ከአንድ ሰው ራስሽ ብትሞይ ማለት ነው። ቲጂ ይብራብሽ። አንቺ በቃ አንዴ ወጥቶልሻል። በነገራችን ላይ ምንድን ነው የዲቪ ኮታ የዘንድሮ ብዙ ሰው ይደርሰዋል። ታውቃላችሁ አይደል? በርካታ ሰው ይደርሰዋል። ለምን መሰላችሁ? አንደኛ ነገር ብዙ ሰው ፓስፖርት በፓስፖርት እንደሚሞላ አያውቅም ነበር። ስለዚህ ፓስፖርት መሆኑን ብዙ ሰው መረጃ አልደረሰውም። ያለ ፓስፖርት መሙላት አትችልም። ድሮ ሞልተ ከደረሰ በኋላ ነበር ፓስፖርት ምናምን። አሁን ግን እንደዛ አይደለም። ስለዚህ ሁለተኛ የትምህርትም መስፈርቱ ተሻሽሏል በተወሰነ መልኩ። ድሮ like 10 complete ካረክ ምናምን even ትችል ነበረ። አሁን ግን ዩኒቨርሲቲም ገብተህ 2 ዓመት experience ምናምን ምናምን ይላል። ስለዚህ ልዩነት አለው። እነዛ በነዛ በደንብ filter ሲያደርግ ትንሽ ሰው ነው ማለት። ስለዚህ ብዙ ሰው ይደርሰዋል ብዬ አስባለሁ። So በዚህ መልኩ ነው አሜሪካ ያለው እኔ የማውቀው መረጃና አትበሉ ለማለት ነው። በተረፈ ይመቻችሁ ሁላችሁንም። ሞጣ ቀራኒዮ አሜሪካ ድረስ የወሰደው አውሎ ንፋስ መሆን አለበት። ያው ነገር ነገር ሲሏችሁ እስቲ ቆይ ይህንን ፊል አድርገው እኔ ምና ተጨቃጨቁበት። ሞጣ የለውበትም። እኔ ሞጣ ጭሃለው እንግዲህ እየጨፈጨፉ ነው። ዲቪ ደርሶኝ ሸጥኩት። ዲቪማ ምንም ምን ትሸጠዋለህ? በአንተ ዲቪ ሌላ ሰው አይመጣም። ምንም የሚሸጥ ነገር የለም። ይህንን ነው ምላችሁ። እሺ ተሙ፣ እኔም 200,000 ብር ነው 2,000 ብር። የምርሽ ነው? የምርሽ ከሆነ ጽፈሽ አካፊያቸው 200,000 ብር ከተነጨሽ ማለት ነው። እኔ አንዳንዴ ግን የሆነ ነገርማ ስልክ ላይ ጣል የሚያደርጉባችሁ ነገር አለ። ሰው እንዴት የማያውቀውን ሰው እኔ አሜሪካ ወስድሃለሁ ብሎ አታውቀው፣ ድርጅት የለው። At least እኮ ቢጠፋ የምትጠይቀው የሆነ location ወይ office ነገር ያስፈልገዋል። ምንም አናውቀውን ሰው ብራችንን አውጥተን እንታለባለን። ምንም አታውቀው፣ ለምን ትበላለህ? ወስድሃለሁ ምናምን ብሎ ሲያጃጅል ማለት ነው። እና ይህን ያህል ብር ለዛው እሱ አይደለም፣ ኢትዮጵያ ውስጥ ራሱ ብዙ ሰው የሚምታታው ነገር ያስቀኛል። የሌለ እኮ ነው፣ ዓለም ላይ የሌለ ነገር። 10,000 እየሰጠ 100 ይቀበላል። 100 እየሰጠ 1 ሚሊዮን። ይሄ በጣም የሚገርም እንትን እኮ ነው። በቃ የሌለ ሌብነት ማለት ነው። አንድ ሰው ብር ሊቀበል ከፈለገ invest ያደርጋል። ለምሳሌ እኔ አንድ ጀለስን ዜሮ ማድረግ ከፈለግኩ ብር ማለት ነው 200,000 ብር አውጥቼ 1 ሚሊዮን ብር ልቀበለው እችላለሁ አይደል? መጀመሪያ ብር እንደምፈልግ አላስባንንም እና ከዛ ብር ምናምን እረዳዋለሁ። በቃ የሌለ ምናምን ረሃውን አለ ጠብቄ ግን ትልቅ ብር እቀበለዋለሁ ማለት። ለምሳሌ እኔ መጥቼ ለአንድ ሰው ብር ሰጥ ቸግሮሃል እያልኩ የሆነ ነገር እንድትሰራ፣ ቢዝነስ እንድትሰራ ምናምን እልሃለሁ፣ ብር ካለህ ለአንተ ማለት ነው። ከዛ መጨረሻ ላይ ትልቅ ብር አንድ ቀን አገኝና አርጌ ባላየ ማለት ነው። እንደዛ ሊሆን ይችላል። ለማንኛውም ይመቻችሁ። ይህንን መረጃ አድርሱልኝ። ሰላም ሁኑልኝ። አመሰግናለሁ።